ምዕራፍ 21። እግዚአብሔር ሙሴን እንዲህ አለው፦ ለካህናቱ ለአሮን ልጆች ንገራቸው፣ እንዲህም በላቸው፦ ማንኛውም ሰው ከዘመዶቹ መካከል ስለ ሞተው ሰው ራሱን አያርክስ። ነገር ግን የቅርብ ዘመዶቹ ስለሆኑት እናቱ፣ አባቱ፣ ወንድ ልጁ፣ ሴት ልጁ ወይም ወንድሙ እንዲሁም ባለማግባቷ ከእርሱ ጋር ስለምትኖር እህቱ ራሱን ሊያረክስ ይችላል። ከእርሱ ጋር በጋብቻ ለሚዛመዱት ግን ራሱን አያርክስ። ካህናት አናታቸውን አይላጩ፣ የጢማቸውን ዙሪያ አይላጩ፣ ሰውነታቸውንም አይንጩ። ለአምላካቸው የተቀደሱ ይሁኑ፣ የአምላካቸውንም ስም አያርክሱ። ለእግዚአብሔር በእሳት የሚቀርበውን መሥዋዕት የአምላካቸውን ምግብ ስለሚያቀርቡ ቅዱሳን ይሁኑ። ካህናት በዝሙት የረከሱትንም ሆነ ከባሎቻቸው የተፈቱትን ሴቶች አያግቡ፣ ለእግዚአብሔር የተቀደሱ ናቸውና። የአምላክህን ምግብ የሚያቀርብ ነውና ቀድሰው። እኔ የምቀድሳቸው እግዚአብሔር ቅዱስ ነኝና ቅዱስ ይሁንላችሁ። የካህን ሴት ልጅ ዝሙት አዳሪ ሆና ራሷን ብታረክስ አባቷን ታዋርዳለች፣ በእሳት ትቃጠል። ከወንድሞቹ መካከል ተለይቶ በራሱ ላይ ዘይት የፈሰሰበትና የክህነት ልብስ እንዲለብስ የተቀባው ካህን የራስ ጠጉሩን አይንጭ ወይም ልብሱን አይቅደድ። አስከሬን ወዳለበት ስፍራ አይግባ። ስለ አባቱም ሆነ ስለ እናቱ ራሱን አያርክስ። የተቀደሰበት የአምላኩ የቅባት ዘይት በላዩ ስለሆነ የአምላኩን መቅደስ ትቶ በመሄድ መቅደሱን አያርክስ። እኔ እግዚአብሔር ነኝ። ካህኑ የሚያገባት ሴት ድንግል ትሁን። ባል የሞተባትን የተፈታችውን ወይም በዝሙት አዳሪነት የረከሰችውን ሴት አያግባ። ነገር ግን ከወገኖቹ መካከል ድንግሊቱን ያግባ። በወገኖቹ መካከል ዘሩን አያርክስ። እርሱን የምቀድሰው እኔ እግዚአብሔር ነኝ። እግዚአብሔር ሙሴን እንዲህ አለው፦ አሮንን እንዲህ በለው፣ በሚቀጥሉት ትውልዶች ከዘርህ እንከን ያለበት ማንኛውም ሰው የአምላኩን ምግብ ይሰዋ ዘንድ አይቅረብ። ዕውር ወይም አንካሳ፣ የፊቱ ገጽታ ወይም የሰውነቱ ቅርጽ የተበላሸ፣ ማንኛውም የአካል ጉድለት ያለበት ሰው አይቅረብ። እንዲሁም እግሩ ወይም እጁ ሽባ የሆነ፣ ጎባጣ ወይም ድንክ፣ ማንኛውም አይነት የዓይን እንከን ያለበት፣ የሚያዥ ቁስል ወይም እከክ ያለበት ወይም ጃንደረባ አይቅረብ። ከካህኑ ከአሮን ዘር ማንኛውም አይነት የአካል ጉድለት ያለበት ሰው ለእግዚአብሔር በእሳት የሚቀርብ መሥዋዕት ሊያቀርብ አይምጣ። እንከን ያለበት ስለሆነ የአምላኩን ምግብ ለማቅረብ አይምጣ። እርሱም የተቀደሰውንና እጅግ ቅዱስ የሆነውን የአምላኩን ምግብ ይብላ። ነገር ግን እንከን ያለበት ስለሆነ መቅደሴን እንዳያረክስ ወደ መጋረጃው አይቅረብ ወይም ወደ መሠዊያው አይጠጋ። የምቀድሳቸው እኔ እግዚአብሔር ነኝ። ሙሴም ይህን ለአሮን ለልጆቹና ለእስራኤላውያን ሁሉ ነገራቸው።